ሰላም ጤና ይስጥልኝ የሀገሬ ልጆች፣ የቻናሌ ቤተሰቦች፣ እንዴት ቆያችሁ? ሰላማችሁ ይብዛልኝ በክርስቶስ። ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ሁላችሁም እንዴት ናችሁ? ተጠፋፍተናል። እንግዲህ አልተመቻቸልኝም፣ ለዛ ነው ይቅርታ ጠይቃለሁ። ሁላችሁ ሰላም ናችሁ? ሰላማችሁ በክርስቶስ ይብዛልኝ። እኔ በጣም ደህና ነኝ። ባለፈው አንዳንድ ነገሮችን ተመካክረን ነበረ። አሁንም እንግዲህ ማታ ነው። አሁን እንግዲህ ይቅርታ፣ እንግዲህ ማታ ነው። የመሸበት መኪና እየተንጋጋ እያለፈ ነው። ይቅርታ እየጠየኩኝ ነው። እንግዲህ ሀሳቤን የማቀርበው እንደ እግዚአብሔር ፈቃድ የምክር ብጤ ይዤላችሁ ቀርቤያለሁ። ለሁሉም share አድርጉ እንዲዳረስ ማለት ነው። ያው ከራሴ ተሞክሮ እየተነሳው ነው ይህን ነገር የማቀርበው፣ ምክንያቱም ጠቃሚ ነው ብዬ ያሰብኩትን ለራሴ የምጠቀመው ወገን ብጠቀም ደስ ይላል በማለት ነው። እንደ እግዚአብሔር ፈቃድ እናንተም ሰምታችሁ ስራ ላይ እንደምታውሉ ተስፋ አደርጋለሁ። Share አድርጉ። Subscribe ያላደረጋችሁት ቀጥታ በየጊዜው የማቀርበው አንዳንድ መልእክት እንዲደርሳችሁ subscribe አድርጉ፣ like፣ ሀሳብ ካላችሁ ደግሞ ከስር comment ጻፉልኝ። እኔም ለመቀበል ዝግጁ ነኝ። እሺ እህቶቼ ወገኖቼ፣ ሰላማችሁን ያብዛልኝ ቅዱሳን አምላክ እግዚአብሔር በያለንበት ይጠብቀን፣ አሜን። ይሄም በጓደኝነት ዙሪያ በትዳር ዙሪያ ያለውን ነገር አጠር አጠር ያለ መልእክት ለማስተላለፍ ነው። እንግዲህ በብዛት ስደት ላይ ያላችሁ እህቶች፣ ያላገባችሁ ታላችሁ ወጣቶች ምን ማድረግ እንዳለባችሁ፣ ምን ማድረግ እንዳለብን አጠር ያለች መልእክት ለማስተላለፍ ነው። እንግዲህ ሰው ሳያገባ ሳይወልድ አይኖርም። እግዚአብሔር አምላክ ከሕግጋቶቹ ውስጥ የባረካት ጋብቻ ነው። ጋብቻ ቅዱስ ስለሆነ ይህን ጋብቻ ለመመስረት መጀመሪያ ምንድን ነው ማድረግ ያለብን? መጀመሪያ እንግዲህ ጓደኝነት ይያዛል። ከጓደኛ ጋር እንዴት ነው መሆን ያለብን? ጓደኝነት እንግዲህ እግዚአብሔር ባርኮ የሰጠ ጓደኛ ሊኖርን ይችላል። እግዚአብሔር እንግዲህ ሳይፈቅድ ማንም በራሱ ተነስቶ ምንም ማድረግ አይችልም እና የእግዚአብሔር ፈቃድ ነው። ስለዚህ ከጓደኞቻችን ጋር ምንድን ነው መሆን ያለብን? እንዴት ነው ፍቅር ሰጥተን እኛ እንዴት ነው ፍቅር ሰጥተን ከእነሱ ፍቅር የምንቀበለው? ይሄ በጣም ያሳስባል። ምናልባት እኔ ሴት ነኝ፣ እኔ አሁን ባለትዳር ነኝ፣ የልጅ እናት ነኝ፣ እግዚአብሔር ይመስገን። እዚህ ጋር ይሄን ስናገር ከራሴ ተሞክሮ እያነሳው ነው የምናገረው። ሰው ነንና የምንወደው ፍቅረኛችን የሆነ ባህሪ ሊኖር ይችላል። የሆነ የራሱ የሆነ ጎደሎ ነገር ሊኖር ይችላል። ያንን ነገር እንዴት ነው መቅረፍ ያለበት? እንዴት ነው እኔ እሱን ደግፌ መቅረፍ ያለበት? ጓደኛዬ እንግዲህ ነገ እግዚአብሔር ፈቅዶ ወደ ትዳር ዓለም ልገባ ነው ከዚህ ከጓደኛዬ ጋር ማለት ነው። ስለዚህ በጓደኝነት እያለን ምንድን ነው ማድረግ ያለብን? ጓደኛዬ እንግዲህ እንዳልኳችሁ የሆነ የራሱ የሆነ ጉድለት ሊኖር ይችላል። ሰው ጥሩ ሆኖ የሆነ ጥሩ ባህሪ ላይ ደካማ ጎን አለው። ያንን ደካማ ጎን ብቻ እንመልከት። ከወደድን ካፈቀረን የአንድ ሰው ደካማ ጎኑን ብቻ እንዳናይ፣ ደካማ ጎኑን በመልካም ጎኑ ነው ማሸነፍ ያለብን፣ ማየት ያለብን። አንዳንድ ጊዜ መልካሙን ነገርን እያየን ደካማውን ጎን በመልካም ነገር መሸፈን አለብን። ምክንያቱም የሰው ፍጹም የለም፣ የሰው ፍጹም የለም። ታውቃላችሁ፣ ፍጹም ክርስቶስ ብቻ ነው። እሺ እህቶቼ፣ አብሶ ለሴት ልጅ ለስደተኛዋ እንዳትጎዳ፣ እዚህ በአረብ ሀገር በአረብ ተሰቃይታችሁ ሄዳችሁ እዛ እንድትጎዱ አልፈልግም። ምክንያቱም ትዳር ላይ ስንገባ ብዙ ነገሮች አሉ። ያንን በጓደኝነት ላይ ሆነን ነው ማስተካከል ያለብን። ቁጭ አድርገሽ ጓደኛሽን ፍቅረኛሽን እንዲህ እንዲህ አይነት ጉድለት አለብህ፣ እንዴት ነው ማድረግ ያለብን? መመካከር በቅድሚያ ማለት ነው። መቅረፍ ካለበት ይቀርፋል ያ ሰው ማለት ነው። ደግሞ ቶሎ ብሎ አይቀረፍም። መጥፎ ባህሪ መጥፎ ነው። አንዳንድ ጊዜ ቶሎ አይቀረፍም። በጣም አስቸጋሪ ነው። በጣም ችግር አለው። ምክንያቱም አንድ የለመድሽውን ነገር ቶሎ ለመቅረፍ በጣም ያስቸግራል። ስለዚህ ያ ጓደኛሽ ያ ፍቅረኛሽ ያ ባህሪውን እስኪያስወግድ ድረስ በምክር፣ በፍቅር፣ ፍቅር ስትሰጪ ራሱ ያ ፍቅርሽ የምትሰጪው ፍቅር አንቺን ለማጣት ስለማይፈልግ እንደምን ብሎ በቃ በጸሎት ተግቶ ያንን መጥፎ ባህሪውን ሊያስወግድ ይችላል። እሺ፣ አብሶ ለሴት ልጅ ነው የምናገራት። ሴት ብልህ ናት፣ ደግሞ እጅግ በጣም ብልህ ናት። ወንዶቼ፣ ወንድሞቼ፣ ራስሽን ከፍ እያደረግሽ ነው ወይ እንዳትሉኝ፣ አይደለም። እውነት እውነቴን ነው የምላችሁ፣ ሴት ብልህ ናት። ስለዚህ በብልጠት በብልህነት ጓደኛሽን፣ የምትወጂውን ጓደኛሽን እንዲሁ በቀላሉ እንዳታዩ። እሺ፣ መለወጥ ትችያለሽ። ፍቅር፣ ንጹህ ፍቅር ሰጥተሽ፣ ገንዘብ አይደለም ለሰው ልጅ መስጠት፣ ፍቅር ነው። ደስ የሚል ፍቅር፣ መተሳሰብ፣ ሀሳብ ለሀሳብ መገናኘት፣ ከዛ ከምትወጂው ጓደኛሽ ጋር ከፍቅረኛሽ ጋር ሀሳብ ለሀሳብ መገናኘት ነው ዋና። ይህን ሳትገናኝ ትዳር ዓለም ላይ ዘለሽ እንዳትገቢ፣ ነገ ጉድሽ እንዳይፈላ እህቴ፣ ነገ ጉድሽ እንዳይፈላ ወንድሜ። መጀመሪያ ሀሳብ ለሀሳብ ተገናኙ፣ ልብ ለልብ ተገናኙ። መጀመሪያ ሳታገቡ በፊት፣ ሳትጋቡ በፊት ማለት ነው። ትዳር እጅግ በጣም ማራኪ ደስ የሚል ነው፣ ግን ሀሳብ ለሀሳብ መገናኘት አለበት አንድ ሰው ማለት ነው። ልብ ለልብ መገናኘት አለበት። እኔ የባሌን ምስጢር ማወቅ አለብኝ። እኔ የባሌን ልብ ማወቅ አለብኝ። ያለበለዚያ ትዳር ዓለም ላይ ስንገባ ያ ትዳር አደጋ አለው ወገኖቼ። እኔ ባሌን እወደዋለሁ። የሚገርማችሁ ነገር በጣም ጥሩ ሰው ነው፣ ግልጽ ነው፣ ክፉ ባህሪ የለበትም። በጣም በቃ ምንም ነገር ከኔ የምደብቀው ነገር የለም። ይሄ ባህሪ በጣም ያስደስተኛል። ስለዚህ መደባበቅ የለም፣ መደባበቅ የለም። ገንዘብ ኃላፊ ጠፊ ነው። የማያልፈውን ክርስቶስ እንዳናሳዝን ምንም ነገር እንዳትደባበቁ፣ ግልጽ ለግልጽ መነጋገር ነው። እሺ፣ እንግዲህ ድምፄን ቀንሼ ነው፣ ማታ ነው። እንግዲህ ብዙውን ጊዜ ሀሳብ አቀርባለሁ እያልኩኝ ጊዜ እያጣሁ ነው። ጊዜ ብቻ ሳይሆን እነሱ ቤት ሲሆኑ ሀሳቤን ሰብሰብ አድርጌ መናገር አልችልም። ለዛ ነው እስካሁን ድረስም አንዳንድ ነገር ቪዲዮ መስራት እየፈለኩኝ አልተመቻቸልኝም። ለዛ ነው የጠፋሁት። ይቅርታ እንግዲህ ይቅርታ ጠይቃለሁ። ስለዚህ ሁላችንም ጓደኛ ስንይዝ፣ ፍቅረኛ ስንይዝ ሀሳብ ለሀሳብ መገናኘት ነው። ችግር ካለ ራሳችሁ ቁጭ ብላችሁ ተመካከሩ። ሶስተኛ አራተኛ ሰው እንትን እንዳትሉ። ግን ከበድ ያለ ነገር ሲኖር፣ የሆነ የማይፈታ አለ አንዳንድ ጊዜ ወይ ከሴቷ ወይ ከወንዷ የማይፈታ በጣም ከበድ ያለ ነገር ሲኖር ምን ታደርጋላችሁ? እንግዲህ እኛ ስንኖር የሆነ የምስጢር ጓደኛ ሊኖር ይችላል፣ ወይ ሴት የወንድ ማለት ነው። ሁለት ሶስት እንዳይሰማ ያቺ ጓደኛችን ቁጭ አድርገን በእሷ ፊት ቤተክርስቲያን ወይም የሆነ የምንፈልግበት ቦታ ሄደን ለጓደኛችን የራሳችንን ችግር መናገር ነው። ሌላ ሰው እንዳይገባ፣ በጣም የምትቀርቧት የምስጢር ጓደኛ ካላችሁ ማለት ነው። ያቺ ጓደኛችሁ ከእናንተ የተሻለ ነገር ሊኖራት ስለሚችል የሆነ ነገር ሁለታችሁንም እንዲህ ነው ብላ መክራ ታስተካክልና ያ ችግር ካለ ልትቀርፍ ትችላለች፣ ከእግዚአብሔር በታች ማለት ነው። እኛ ማንችለውን ሌላ ሰው ሊፈታልን ይችላል። ከእግዚአብሔር በታች ሰው ያስፈልጋል። ሰው ጥሩም ነው መጥፎም ነው። ስለዚህ ያ ሰው የተሻለ ሀሳብ ሊኖረው ስለሚችል ለጓደኛችን መናገር ያለብን ችግር ማለት ነው። እንዲህ ሆነ እንዲህ ነው። ሴቷ እህቴ ከሆንሽ እህቴ ጓደኛዬ በጣም እወደዋለሁ፣ ፍቅረኛዬን አፈቅረዋለሁኝ፣ ግን እንዲህ አይነት ችግር አለ፣ መቅረፍ ማንችለው ችግር ስላለ እንዴት ነው ማድረግ ያለብኝ? እስኪ ሁለታችን ነይና ምከርን እስቲ፣ ከአንቺ ሌላ የእኛን ምስጢር የሚያውቅ ስለሌለ የእኛን ግንኙነት አንቺ ብቻ ነሽ የምታውቂ። ስለዚህ ነይና እስኪ አስተካኪ ብለን ለጓደኛችን መናገር ማለት ነው። እሺ። ስለዚህ ሁሉ ነገር ከእግዚአብሔር በታች አንድ ሰው ካለ ይስተካከላል። የማይስተካከል ነገር የሆነ ከባድ ነገር ሲኖር ነው ታዲያ ሰው እንደውም መሀላችን ላይ መግባት አይገባም። ግን የሆነ ከበድ ያለ ነገር ሲኖር፣ ግራ የገባን ነገር ሲኖር ነው ይሄ ማድረግ ያለብን። እሺ። ስለዚህ እግዚአብሔርን አስቀድመን ደግሞ ፈቃደ እግዚአብሔርን መጠየቅ ነው። ፈቃደ እግዚአብሔርን መጠየቅ ነው። እግዚአብሔር ሆይ አዳሜ ነው ወይ? እግዚአብሔር ሆይ ሔዋኔ ናት ወይ ብለን ለእግዚአብሔር ማሳሰብ አለብን። ስለ ራሳችን ሕይወት ማለት ነው። ምንም ውስጥ ሳንገባ በፊት ለእግዚአብሔር መናገር፣ ለእግዚአብሔር መጠየቅ፣ ሱባኤ መያዝ በቃ። ምክንያቱም የምንይዘው ሰው፣ የምናፈቅረው ሰው ከኛ ጋር የምመሳሰል መሆን አለበት። ሃይማኖታችን አንድ መሆን አለበት። እምነታችን ጠንካራ መሆን አለበት። ቢያንስ ከኔ የተሻለ መሆን አለበት እምነት ማለት ነው። እኔን የሚያስተምረኝ፣ የሚገስጸኝ፣ የሚመልሰኝ መሆን አለበት። ካልሆነ የምወደው ሰው ሃይማኖተኛ ሆኖ ምናልባት እምነቱ ላይ ትንሽ ጠንከር ላይል ይችላል። እኔ ጠንካራ ከሆንኩኝ ጓደኛዬ እኔ መመለስ አለብኝ። መክሬ ዘክሬ አስመክሬ ማለት ነው። ምክንያቱም ስለምወደው፣ ባህሪው ስለተመቸኝ፣ ለእኔ መሆነኝ ከሆነ ያ ሰው፣ መቼስ ሰው ሃይማኖቱን ሲይዝ አንዳንድ ጊዜ ሃይማኖቱን በጣም እየወደደ እምነቱ ትንሽ ለስለስ ያለ ሊሆን ይችላል። ክርስቲያን እየሆነ የተለያየ በቃ እንትን ያለ፣ ምን ብዬ ልግለጽ፣ የሆነ ያለ ጠንካራ ያለ መሆን ባህሪ ያለው ያንን ሰው እኔ ጎበዝ ከሆንኩኝ ጠንካራ እምነት እንዲኖረው ማድረግ እችላለሁ። እየመከርኩኝ፣ የእግዚአብሔርን ቸርነት እየተናገርኩኝ፣ የመብርሃንን አማላጅነት፣ የቅዱሳን ተራዳይነታቸውን እየተናገርኩኝ፣ ለእኔ እግዚአብሔር አምላክ ሁል ጊዜ ተአምር ስለምሰራልኝ ለእኔ የተደረገልኝ ተአምር እየተናገርኩኝ ያ ሰው እምነት ጠንካራ ይሆናል ያለምንም ጥርጣሬ ማለት ነው። ምክንያቱም እኔንም ያኖረኝ የእግዚአብሔር ቸርነት ነው ይላል ያ ሰው። እኛ ስንናገር ብዙውን ጊዜ ሰው ማለት ነው በህይወቱ ብዙውን ጊዜ ታሪክ ይሰራል፣ እግዚአብሔር ተአምር ይሰራል። ሁል ጊዜ ቸርነቱን እያበዛልን፣ እውነቴን ነው የምላችሁ፣ ብዙ ታሪክ ይሰራል፣ ግን እኛ እናስተውለው። በየአንዳንዱ ህይወታችን ውስጥ እግዚአብሔር የሆነ ታሪክ እየሰራ ነው የሚያኖረን ማለት ነው። እኛ ግን አንረዳም። የሆነ ፍቅሩ የገባለት ሰው ግን ያስተውላል። ዝም ብለን በቃ በሃይማኖት ብቻ መኖር ሰው ብዙውን ጊዜ መኖራችን እንጂ የምናየው እንዴት አድርገን እንደምኖር አናውቅም። እግዚአብሔር ግን በጥበቡ ነው የሚያኖረን። እግዚአብሔር በቸርነቱ ስለሚያኖረን ያንን አንረዳም። ያለ ማወቅ ነው ይሄ እንጂ እግዚአብሔር በቸርነቱ እንደሚያኖር ያውቃል፣ ግን ያለ አይረዳም። ገባችሁት? ስለዚህ ያንን ሰው እንዲህ እያልን እያስረዳን ስንሄድ ለካ በእግዚአብሔር ቸርነት እስካሁን ኖሬያለሁኝ እያለ እምነቱን እያጠነከረ ይሄዳል ማለት ነው። ከዛ እምነተ ጠንካራ ይሆናል። እኔ እንደኔ አደርጓለሁ ያን ሰው፣ አብሬ ትዳር ቀጥላለሁ ማለት ነው። እሺ ወገኖቼ፣ ትዳር በጣም ደስ ይላል። ትዳር በጣም ይጣፍጣል። እውነት መተሳሰብ ካለ፣ ፍቅር ካለ፣ ልብ ከልብ ከተገናኘን ትዳር እጅግ በጣም ጥሩ ነው። ስለዚህ እርስ በራሳችሁ በቅድሚያ መመካከር፣ መወያየት ነው። ትዳር ውስጥ ከመግባታችን በፊት። ትዳር ውስጥ ከገባን ካልተወያየን ችግር ስላለ መወያየት አለብን። መቅረፍ ያለበትን ነገር መቅረፍ አለበት፣ መቅረፍ ያለባትን ነገር መቅረፍ አለባት። ምክንያቱም ነገ ንዝንዝ እንዳይመጣ፣ ጭቅጭቅ እንዳይመጣ ማለት ነው። ለካ እንዲህ ነሽ እንዴ መባባል ይመጣል ነገ። ከዚህ በፊት ግልጽ መነጋገር፣ ቁጭ ብሎ እኔ እኮ እንዲህ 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 አይነት ነገር ባህሪ ያለብኝ፣ እሺ እኔ እንዲህ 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 አለብኝ ብሎ እሱም ለእሷ እሷም ለእሱ መነጋገር፣ መወያየት በቅድሚያ ማለት ነው። እሺ ወገኖቼ፣ አብሶ የስደት ዓለም ውስጥ ያለች ሴት እህቴ በጣም ታሳዝነኛለች። ምክንያቱም ስራ በጣም ከባድ ነው። ጭቅጭቅ አለ፣ የሰው ፊት ማየት አለ። እንዴት ነው ሄጄ ህይወት መርቼ መኖረው እያለች እየናፈቃት ሄዳ አገኘው ብላ ትዳሩ ስትገባ ነገ ንዝንዝና ጭቅጭቅ እንዳይገጥማት ይህንን አስቀድማ ማወቅ አለባት። ትዳር በጣም ደስ ይላል። እግዚአብሔርን አስቀድመን ከገባን፣ በመሀላችን እግዚአብሔር ካለ፣ በህይወታችን እግዚአብሔርን ካቀደምን ትዳር ደስ ይላል። የተባረከ ልጅም እግዚአብሔር ይሰጠናል። በጾም በጸሎት በስግደት ተወስነን የምንኖር ከሆነ ማለት ነው። ስለዚህ ይችን ያህል ለማለት ነው። ይቀጥላል። ስለ ትዳር ቀጣዩን እናገራለሁ። እግዚአብሔር ቢፈቅድ ደግሞ ሰሞኑን ምስክርነትም አለኝ። ለሁሉም share አድርጉልኝ። ይቅርታ እንግዲህ ድምፄን ቀንሼ ነው እየተናገርኩ ያለሁት። እንግዲህ ወፍራም ይቅርታ ጠይቃለሁኝ። ከመቀር ብዬ ነው ሀሳቤ። ብዙን ጊዜ ለመናገር አስባለሁኝ። እንዴት አድርጌ እነሱ ቤት ስለሆኑ ነው። ይቅርታ። እግዚአብሔር አምላክ በያለንበት ይጠብቀን። የቅዱሳን ጸሎታቸው አይለየን። እመቤታችን ተጠብቀን። አሜን። እግዚአብሔር ሀገራችንን ሰላም ያደርግልን፣ ዓለማትን ሰላም ያደርግልን። አሜን። ይህም ሁሉ ያልፋል፣ ስደትም ያልፋል፣ መከራም ያልፋል፣ ማጣትም ያልፋል። የራሳችን የሆነ ኑሮ እንኖራለን። ነገ ተስፋ በተስፋ እንኖር። ክርስቲያን ተስፋ አይቆርጥም። በየቦታው ብዙ ችግር ያለበት ሰው ሊኖር ይችላል። ተስፋ መቁረጥ የለበትም። ተስፋችን ክርስቶስ ስለሆነ እግዚአብሔር አምላክ በያለንበት ሰላሙን፣ ፍቅር፣ አንድነትን ያብዛልን። አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ሰላም እደሩ። አሁን ሊነጋ ነው እንግዲህ፣ እኔ ያልተኛውም እስካሁን ድረስ። ሰላም እደሩ። ደግሞ አድራችሁ የተነሳችሁት ደግሞ ሰላም ዋሉ። ሰላማችሁ ይብዛ። መልካም ቀን ይሁንላችሁ። መልካም ሌሊት የሚሆንላችሁ ለተኛችሁ ላልተኛችሁ ማለት ነው። ቻው።